የጠቅላይ ሚኒስትር አብይ አህመድን መንግስት ለማስወገድ በሀገር አሜሪካ የተጀመረው አደገኛ ጥምረት መሰሪ ስራውን ሀ ብሎ ጀምረዋል። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ቅዳሜ ሐምሌ 17 ቀን 2013 ዓ.ም የሸገር ታይምስን ልዩ የመረጃ ጥንቅር እናስደምጣችኋለን። በዚህ የመረጃ ጥንቅራችን የምናስደምጣቸው ጉዳይ በርዕሳችን ላይ ያስተዋወቅናቸው የቀድሞው ኢህዴን ታጋዮችና የህወሓት ሰዎች በዚህ ወቅት በኢትዮጵያ እየተካሄደ ያለውን ወቅታዊ ጉዳይ በተመለከተ የኢትዮጵያ መንግስትና ህወሓትን ለማስታረቅ ለማደራደር ከሀገር ወዳድ ኢትዮጵያውያን የተሰጠ መግለጫ በሚል ከሰሞኑ ይፋ ያደረጓቸውን አደገኛ እርምጃዎችን በተመለከተ የምናስቃኛችሁ ይሆናል። እንድትሰሙን እንድታደምጡን በአክብሮት ጋብዘናል። በያላችሁበት ሰናይ ጊዜ ይሁንላችሁ። በአሜሪካ የተቋቋመው መሰሪ ጥምረት አደገኛውን እርምጃ አንድ ብሎ መጀመሩን ትላንት በርዕዮት ሚዲያ በኩል በሰጠው መግለጫ ይፋ አድርገዋል። እንደሚታወቀው ከሰሞኑ የጠቅላይ ሚኒስትር አብይ አህመድን መንግስት ለመገርሰስ ህወሓትን ለማዳን በሚል ከመጋረጃ ጀርባ የተጠነሰሰ ሴራ ከቀድሞው የኢትዮጵያ ህዝቦች ዴሞክራሲያዊ ንቅናቄ ኢህዴን ከህወሓትና ሌሎች ፓስተሮች የተሰባሰቡበት ግለሰቦች ወይንም የቀድሞ ፖለቲከኞች ከመጋረጃ ጀርባ መሰባሰባቸው ይታወሳል። የቀድሞው የህወሓት ታጋይና የመከላከያ ሚኒስትር ስዬ አብርሃ፣ የቀድሞ መከላከያ ሚኒስትር ለማ መገርሳ እንደዚሁም የቀድሞ ጠቅላይ ሚኒስትር ታምራት ላይኔ፣ የኢህዴን ታጋይና ወጥቼ አልወጣሁም የሚል መጽሐፍ በመጻፍ የሚታወቁት አወዛጋቢው ያሬድ ጥበቡ፣ የሃይማኖት ሰዎች የተሰባሰቡበት ቡድን ቴዎድሮስ ጸጋዬ በተባለው ጋዜጠኛ የሚመራውን ርዕዮት ሚዲያ የመገናኛ አማራጭ አድርገው ብቅ ብለዋል። ትላንት ምሽትም ይህ ኃይል ዋነኛ ዓላማ የሆኑትን የአብይን መንግስት ማስወገድ፣ ህወሓት ላይ ነፍስ መዝራት፣ ከዚያም በፌዴራል ስልጣን ላይ ቦታ መስጠት የሚሉትን ምሰሶዎች ያካተተ መግለጫ ነው በዚሁ በርዕዮት ሚዲያ በኩል ይፋ ያደረገው። ሀ ብሎ በጀመረው አንድ እርምጃ ዘላቂ የተኩስ አቁም ይደረግ ዘንድ ከአገር ወዳድ ኢትዮጵያን የቀረበ የድርድር መነሻ ሀሳብ በሚል ከሀገር ወዳድ ኢትዮጵያን የተሰጠ መግለጫ የሚል አዋጅ ነው ይፋ ያደረገው። መግለጫውን የሰጡት እነማን እንደሆኑ በውል የታወቀ ቢሆኑም ስማቸውን ግን ከመግለጽ ተቆጥበዋል። ለዚህ ደግሞ በኢትዮጵያ እየታየ ያለው የተካረረው ወገንተኝነት ጥላ እንዳያጠላበት በማሰብ ነው ሲል ነው በቅድመ ሁኔታ ያስቀመጠው። ከዚህ ውጭም ተፋላሚ ኃይሎች ከሀሳቡ ይልቅ በሀሳቡ ባለቤቶች ላይ ትኩረት አድርገው የቀረበውን የሰላም ጥሪ ወደ ጎን እንዳይሉት በመስጋት ነው ሲልም በቅድመ ሁኔታነት አስቀምጠዋል። የሰሜኑ ጦርነት የብሔር ፖለቲካ መጨረሻን በጉልህ የሚያሳይ ዘግናኝ ጦርነት ነው ብሎታል ይኸው መግለጫ። መግለጫው ተፋላሚ ኃይሎች አለኝ የሚሉትን የግልና የቡድን ፍላጎት ወደ ጎን ብለው የወሰንና የማንነት ጥያቄዎችም ከህዝብ ህልውና እንደማይበልጡ በማመን በፍጥነት ለድርድር ወንበር ስበው ይቀመጡ ሲል ነው ይፋ ያደረገው። ካልሆነ ግን አስደንጋጭ ክስተቶች በሀገራችን ይፈጠራሉ በሚል ተከታዮቹን ስጋቶችን ዘርዝረዋል። በታሪካችን አይተን የማናውቀው አስደንጋጭ አሰቃቂ ሁኔታ ይፈጠራል። በበርካታ ሃይማኖታዊና ባህላዊ መስተጋብሮች የተጋመደው የአማራና የትግራይ ህዝብ እንኳን አንድ ሀገር አንድ ህዝብ መሆን ይቅርና ወደፊት መልካም ጎረቤት መሆን አይችሉም። ኢትዮጵያ ህልውናዋን ከማትረፍ ባለፈ የበለጸገችና ዲሞክራሲያዊት የመሆን እድሏም ይመነመናል። ከጦርነቱ ማግስት የምትኖረው ኢትዮጵያ መከላከያ ሰራዊት የሌላትና ራሷን ከውስጥም ሆነ ከውጭ ጥቃት መከላከል የማትችል መንግስት አልባ ሀገር ትሆናለች። የአውዳሚ ጦርነት ከምንኮራበት አድዋ ጦርነት በተቃራኒው ራሳችንን በራሳችን ያጠፋንበት ሆኖ ይመዘገባል። ይህ ጦርነት ጊዜያዊ ፍላጎትን ከማሳካት ውጭም ዘላቂ የሆነ መፍትሄ ማምጣት አንችልም ሲል ነው ያስቀመጠው። ይኸው የእነ አቶ ስዬ አብርሃና ታምራት ላይኔ ስብስብ ያወጣው መግለጫ። ይልቁንስ ከዚህ ጦርነት የሚያተርፉት ጠላቶቻችን ግብጽና ሻዕቢያ ናቸው የሚለው ይኸው መግለጫ የኤርትራን መንግስት የኢትዮጵያን ጠላት አድርጎ ማስቀመጡ በአገላለጹ መሰረት በይፋ ፍላጎትን የሚያንጸባርቅ ሆኖ እንደተገኘ ነው የተነገረው። ሀገር ወዳድ ኢትዮጵያን ሰጡት በሚል ሽፋን የተሰጠው መግለጫ ይህን እውነታ ተረድተንና የትኛውንም አይነት መስዋዕትነት ከፍለን ይህንን ጦርነት ማስቆም አለብን ብሏል። ወታደራዊ ግጭቱን በፖለቲካዊ መፍትሄ እንቋጨው የሚለው ይህ መግለጫ በፍጹም ገለልተኝነት ተከታዮችን የድርድር ቅድመ ሀሳቦችን አስቀምጫለሁ በሚልም አቅርበዋል። አንደኛው ተደራዳሪ መሆን ያለባቸው የፌዴራል መንግስት፣ የአማራ ክልላዊ መንግስትና ህወሓት ወይንም በእነሱ አገላለጽ የትግራይ ክልላዊ መስተዳድር ናቸው ብለዋል። ይህንንም በሁለትዮሽና በሶስትዮሽ ድርድር ማድረግ እንደሚችሉም በመግለጽ አደራዳሪው ደግሞ በፌዴራልና ትግራይ ክልል መንግስታት የተመረጠ እንደዚሁም ሶስት የውጭ ሀገራት እንዲገቡበት ሲል ነው ያላገጠው። በድርድር ቅድመ ሁኔታውም የአዲስ አበባውና የባህር ዳሩ መንግስታት ለህወሓት እውቅና ሊሰጡ ይገባል። ህወሓትም ያለምንም ቅድመ ሁኔታ ለነዚህ የፌዴራልና የክልል መንግስታት እውቅና መስጠት አለበት ባይ ነው። የአንድ ወር የተናጠል ተኩስ አቁም ወስነው ወደ ክልሉ ሰብአዊ እርዳታ እንዲገባም ያደርጋሉ። የፌዴራል መንግስቱ የአማራና የትግራይ ክልልን የሚመለከቱ ጉዳዮች ላይ ገለልተኛ አቋም መያዝ አለበትም ነው ያለው። ምንም እንኳን ከወጣ ቢሰነባበትም የአብይ መንግስት የኤርትራ ጦር ሰራዊት ከትግራይ ለቆ እንዲወጣ ማድረግ አለበትም ሲል አካቷል። በድርድር ቅድመ ሁኔታዎቹ ተፋላሚ ኃይሎች ያላቸው የኢትዮጵያ መንግስት፣ የአማራ ክልል መንግስትና ህወሓት ብቻ መሆናቸው ደግሞ የዚህን መግለጫ የተንሻፈፈ የጅምር አካሄድን ያሳያል የተባለው። ምክንያቱም በህወሓት አማካኝነት የተጀመረው ጦርነት በዋናነት በአማራ ክልልና በትግራይ ክልል ብቻ የተወሰነ ሳይሆን የአፋር ክልልንም ማጥቃት የጀመረ፣ የሌሎች የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ክልሎችንም ለማፍረስና የፌዴራል ስርዓቱን አደጋ ላይ ለመጣል የታሰበ ነው በሚል የክልል መንግስታት የልዩ ኃይልና የሚሊሻ አባሎቻቸውን ወደ ጦር ግንባር የላኩ መሆናቸው ይታወሳል። ይህ መግለጫ ግን ተፋላሚ ኃይሎች ለድርድር ከተቀመጡ በኋላ ከስምምነት ሊደርሱባቸው የሚገቡ ነጥቦች በሚልም ተከታዮችን ሀሳቦች አስቀምጠዋል። አንደኛው የትግራይ ክልል ከሌሎች ክልሎች ጋር የሚያደርጋቸውን የትራንስፖርትና የንግድ ግንኙነት መጀመር፣ ፌዴራል መንግስቱ ለትግራይ ክልል የሚገባውን በጀት መልቀቅ ካለ በኋላ አስቂኙን ሀሳብም ይሰነዝራል። እሱም የፌዴራል መንግስት ከትግራይ ወታደሮች እንዲያስወጣ የምትለዋ ነች። ከጸጥታ ተቋማት ውጭ የፌዴራል ተቋማት ስራ እንዲጀምሩ ማድረግም ይላል። የትግራይ መስተዳድር ፓርላማን ጨምሮ በፌዴራል ተቋማት ተገቢውን ውክልና እንዲያገኝ ማድረግም ሲልም ቀጥለዋል። ህወሓት ከማንኛውም ኢትዮጵያን የግዛት አንድነት ከሚጎዱ ንግግሮች እንዲቆጠብ ማድረግ ሲልም የመርፌ ቀዳዳ ያክል ማስጠንቀቂያ አዘል መልእክትም አስቀምጦለታል። የትግራይ ክልልን መልሶ ማቋቋም፣ በትግራይ ህዝብና በሌሎች የኢትዮጵያ ህዝቦች መካከል የህዝብ ለህዝብ ግንኙነት ማጠናከር፣ ህወሓት ወደ ሱዳን የሚያገናኘው መንገድ እንዲከፈትለት፣ በወልቃይትና በራያ የሰላም አስከባሪ ኃይል ከተባበሩት መንግስታት ድርጅትም ተመርጦ ሊሆን ይችላል እንዲሰፍር ማድረግ፣ ቦታዎቹም ተጠሪነቱ ለፌዴራል መንግስት የሆነ ጊዜያዊ አስተዳደር እንዲመራቸው ማድረግም የሚል አስደናቂ መደራደሪያ ነጥብም አስቀምጠዋል። ያለአግባብ የታሰሩ ሰዎች እንዲፈቱ፣ ጦርነቱ ህወሓት የቅድመ ጥንቃቄ ወይም preemptive action ውሳኔ ለመውሰድ ታስቦ የጀመረ መሆኑን በቃል አቀባዮቹ ሴኮቱሬ ጌታቸው፣ ጌታቸው ረዳ እንደዚሁም በጦር መሪያቸው ጀነራል ጻድቃን ገብረትንሳይ የተነገረ ቢሆንም ሀገር ወዳድ ኢትዮጵያን በሚል ሽፋን መግለጫ ያወጡት የአደገኛው ጥምረት አባላት ግን ጦርነቱ በማን እንደተጀመረ የሚያጣራ ገለልተኛ አካል ተቋቁሞ ጥፋተኞች ተጠያቂ እንዲሆኑ ሲል ነው ያተተው። ከዚህ በመቀጠልም በአማራና በትግራይ ክልሎች መካከል የተፈጠረውን የወሰንና የማንነት ጥያቄዎች በዘላቂነት ለመፍታት በህገ መንግስቱ የወሰን አከላለል ላይ ማሻሻያ ቢደረግ የተሻለ ነው ብለን እናምናለን ብሏል። በኢትዮጵያ ያለውን ችግር ለመፍታት ደግሞ ሁሉን አቀፍ ብሔራዊ ውይይት እንዲካሄድና የሽግግር ፍትህ ወይም transitional justice እንዲቋቋምም ጠይቀዋል። የቀድሞው ኢህዴንና የህወሓት የከሰሩ ፖለቲከኞች ተሰባስበው ያወጡት ይህ መግለጫ የኢትዮጵያ መንግስትንና የህወሓትን ለማደራደር በሚል የተለያዩ ሀሳቦችን የሰነዘሩ ቢሆንም በጥቅሉ ሲታይ ግን ህወሓትን እናድን ብሎ የተከሰተ ስብስብ በሚል በሰፊው እየተወቀሰ፣ እየተተቸ፣ እየተጣጣለ ይገኛል። እኛም ጉዳዩን በዚህ መልኩ ዳሰስነው። የተወደዳችሁ የሸገር ታይምስ ቤተሰቦች ስላደመጣችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።